የኢትዮጵያ አየር መንገድ የአውሮፕላን ጥገና ማዕከሉን ዲጂታል ለማድረግ የ4 ዓመት ፕሮጀክት ቀርጾ ሲሰራ ቆይቷል። እስካሁን በወረቀት የታገዘ አሰራር የነበረው የጥገና ማዕከሉ አሁን ላይ ሙሉ ለሙሉ digitalize ወደሆነ አሰራር ተሸጋግሯል። አሰራሩ በየዓመቱ ለወረቀትና የሰው ኃይል ይወጣ የነበረውን ከፍተኛ ወጪ ከማስቀረቱን ባሻገር የማዕከሉን አሰራር ቀልጣፋ እንደሚያደርገው የኢትዮጵያ አየር መንገድ ግሩፕ ዋና ስራ አስፈጻሚ መስፍን ጣሰው ገልጸዋል።
ወረቀት መግዛት፣ ማተም ራሱን የቻለ ትልቅ ወጪ ነው። ምናልባት ከዚህ ከወጪውና ሌሎች በሰው ኃይል ቅልጥፍና የምናድነው ገንዘብ ሲገመት በአመት ወደ 500 ሚሊዮን ብር አካባቢ ያድንልናል።
የጥገና ማዕከሉን በአውሮፓና ሌሎች የዓለም ሀገራት ከሚሰጡ አገልግሎቶች ጋር ተወዳዳሪ ለማድረግ የሚያስችሉ አሰራሮች ይዘረጋሉም ብለዋል።
Ethiopian MRO Services አሰራሩ ሙሉ በሙሉ ዲጂታል የሚሆንበት ጊዜ በጣም ማሳጠር አለብን። ይህ የጥገና ማዕከል ዛሬ ምንም እንኳ በአፍሪካ ትልቁ ቢሆንም በጥራት፣ በቅልጥፍና፣ በወጪ ከሌሎች አውሮፓ እና በሌላው ዓለም ከሚገኙ የጥገና ማዕከላት እኩል ወይም የላቀ እንዲሆን የሚያስችለን አሰራርን መዘርጋት አለብን።
የኢትዮጵያ አየር መንገድ ግሩፕ የኦፕሬሽን ዘርፍ ኃላፊ ረታ መላኩ የጥገና ማዕከሉ digitalize መሆን ለአሰራር ፍጥነትና ቅልጥፍና የጎላ ሚና ያለው መሆኑን ገልጸዋል።
ይህንን ፕሮጀክት በደንብ አጠናክረው ወደ ስራ እንደተባለው ወደ ሌሎቹም ክፍሎች አስፍተነው we expect from this management ሙሉ በሙሉ digitized የሆነ የ MRO record management፣ record keeping፣ record አሰራር ይኖረናል ብለን እንጠብቃለን።